ያረጋል አያና እባላለሁ። በአማራ ክልል ምዕራብ ጎጃም ቋሪት ነው ተወልጄ ያደግኩትኝ። ስንቀሳቀስበት የነበረ አምስተኛ ክፍለ ጦር ራስ መንገሻ አቲከም ክፍለ ጦር ነው። የአምስተኛ ክፍለ ጦር የመረጃና ደህንነት ኃላፊ ሆኜ ነው ሳገለግል የቆየሁት። ማህበረሰቡ በጣም እየተጎዳ ነው። በምን አይነት መንገድ እንግዲህ ፋኖ የህዝብ ልጅ ነኝ፣ ህዝብ ቤቴ ነው፣ ጫካዬ ነው፣ መጠለያዬ ነው፣ ጉርሴ ነው፣ ልብሴ ነው ነው የሚለው። እንደዛ ከሆነ የህዝብ ልጅ አሁን የአርሶ አደር ልጆች ትምህርት ቤት ተዘግቶባቸው ነው ያለ ትልቁ ጉዳት አንዱ ማለት ነው። የአማራ ክልል እናት አርሶ አደር ማህበረሰብ በልጆቹ አይማርም፣ በልጆቹ አይታከምም፣ በልጆቹ አይዳኝም። ልጆቹም ለድንቁርና እየዳረገ ነው። እኔ በየትም በጥይትም ይሞታል፣ በምን ይሞታል። በጣም ትውልድ እየገደልና እየሞተ ነው ብዬ ማምነው ትምህርት ቤት በመዘጋቱ ነው። የድሃ ልጆች ትምህርት ቤት ተዘግቶባቸው ያለ እድሜያቸው ህፃን ታቅፈው ነፍሰ ጡር ሆነው እየታዩ ነው። ለወሲብ ጥቃት እየደረሰባቸው ነው። ብዙ አባል ሳይገባው እየሞተ ነው። ከትምህርት ቤቱ ባሻገር አርሶ አደሩ ለቀለብ ለፋኖ ይሰፍራል። በግድ ነው። አንዳንድ ማዳበሪያ ታወጣለህ ይባላል። ዛሬ በሐምሌ በነሐሴ ከገጠር አርሶ አደር ቤት ቀለብ የማይኖርበት አጋጣሚ የሚኖር አለ። ዘር ከዘራ በኋላ ያለችቱን አብቃቅቶ ለቀለብ ያኛው እስከሚደርስ ይቆያል እንጂ በፍላጎት አይደለም፣ በግድ ነው። እና የሆነ ገጠመኝ አለኝ። አንድ ማዳበሪያ መስፈር አለብህ ተብሎ አንድ አርሶ አደር ልጅ ምን የለውም፣ ባልና ሚስት ናቸው ያሉ። አንድ ማዳበሪያ ከሰፈረ በኋላ እምበላው የለኝም ከእናንተ ጋር ልጠንፈር ያለበት ምክንያት አለ። ለምን የሚበላውን እያሳጣን ማለት ነው። በዚህ ልክ ነው ያለ። ሌላው በጣም የሚያሳዝነው ማለት ነው ይሄ የነበርኩበት ክፍለ ጦር ቋሪትን ቀበሌውን መጥቀስ እችላለሁ። በርሚኬል የሚባል ቦታ አለ። የማዳበሪያ ብር ፍኖተ ሰላም ዞን ላይ ነው ተሄዶ የሚወጣውና በቀበሌ ብር አሰባስበው አዋጣው ነው ሄዶ ማዳበሪያ ማምጣት የሚችሉት የተወከለ አካል ማለት ነው። መንገድ ላይ ፋኖ ብሩን ይቀማዋል። ወደ 2 ሚሊዮን ብር የሚጠጋ አንድ ሰው እስከ 50 ሺህ ብር፣ እስከ 20 ሺህ ብር፣ እስከ 10 ሺህ ብር እያዋጣ የላከው ማለት ነው። ፋኖ ነው የዘረፈው፣ የአርሶ አደሩን ነው። ስጡን ሲል እንሰጣችኋለን እየተባለ የማዳበሪያ ወቅት አለፈ። መሬት ዛሬ ጦሙን አሯል። ጤፍ የሚያበቅለው ስንዴ የሚያበቅለው መሬት ዛሬ አልተዘራም። በማን? በፋኖ። አሁን የፋኖ ደጋፊ ሚዲያዎች አሉ። ይህን እንኳን ራሱ ቢጠይቁ አርሶ አደር እያለቀሰ መሆኑን ያውቃሉ። ለዚህ አርሶ አደር ግን አይደርሱለትም። ለዚህ ማህበረሰብ አይደርሱለትም። ይሄ ማህበረሰብ ግን ምንም የሚያውቀው ነገር አልነበረም። የማያውቀውን ፍዳ የማያውቀውን መከራ በራሱ ልጆች እያየ ነው። ዝርፊያ በጣም አለ። አሁን በመንገድ ላይ የትኛውም ሰው ስማርትፎን ይዞ የሚንቀሳቀስ አይችልም። Smartphone touch screen ተይዞ መሄድ አይቻልም። እንዴት ከተባለ ህዝቡ ያውቋል። ህዝቡ ምስክር ነው። ይዞ ያለፈም የለም፣ ይዘረፋል። በስልኩ ላይ እንኳ account መጠቀም የሚችል ሰው ገንዘቡ አስተላልፎ ነው የሚሄደው። የኪስ ብር 200 ብር የሚሆን ይዘረፋል። ይሄ ያለ ሀቅ ነው፣ እየተሰራ ያለ ነው፣ የማይካድ ነው። ህዝብ ነው ምስክሩ። እኔ እዚህ ስለተናገርኩ አይደለም። የደረሰበት ህዝብ ያውቃል። የደረሰበት ህዝብ ስለሚያውቅ በቀረጥ እንምጣ። ቀረጥ አለ። አንድ ሹፌር ከሆነ ቦታ ተነስቶ የሆነ ቦታ ላይ ካሰበ ቦታ እስከሚደርስ ከፍተኛ የሆነ እንግልት ነው ያለበት። እዚህም ይቀረጣል፣ እዚያም ይቀረጣል፣ እዚያም ይቀረጣል። ግን ሹፌሮች ከህዝቡ ታሪፍ እየጨመሩ ያጠጥሙታል። እየተጎዳ ያለ ማህበረሰቡ ነው። አሁን የ20 ብር ትራንስፖርት ዛሬ 150 እና 200 ብር የደረሰበት ነው። ሹፌሮችን የሚያደርጉ ለምንድን ነው? የቀረጡን ለማቻቻል ነው። በማህበረሰቡን ነው እየዘረፍ ነው ያለው። አንድ አርሶ አደር እኮ ዛሬ በሶስት በአራት አህያ እህል ጭኖ ገበያ መሸጥ አይችልም። ቀረጥ ይቀረጣል። ያረሰውን እህል ለመሸጥ ሶስት አራት በግ ወስዶ ከሸጠ ይቀረጣል። የበግ ነጋዴ፣ የአህያ ነጋዴ፣ የፈረስ የበቅሎ ነጋዴ ይቀረጣል። የከብት ነጋዴ ይቀረጣል። በዚህ ልክ ነው። እንቁላል ነጋዴ ሳይቀር ይቀረጣል። ከትንሹ ነጋዴ አንድ ባጆ ከጫነ በኩንታል ተቆጥሮ ነው የሚቀረጠው። እኔን ቀረጥ ስል ህጋዊ ቀረጥ እንዳይመስል ዝርፊያ ነው። ከፍተኛ የሆነ ዝርፊያ አለ። ማታ ደግሞ የሆነ ሀብት አለው ከተባለ ተደራጅቶ ሄዶ የሚዘረፍበት መንገድ አለ። ሚስተር ከሌ የሚባል አመራር ነው የላከን ይላል። ነገ በጠዋት እኔ አላኩም ሰዎችም አይታወቁም ይባላል። በሬው ተነስቶ ይበላበታል። በምንም በማያውቁ ትንሽዬ ስብሰባ ሁለት አመራር ከሄደ እስከ አጃቢው ሰባት ስምንት ፍየል በግ ነው በልቶ የሚመጣው። በዚህ ልክ ነው ህዝብ እንትን እየተባለ ያለ። ግን እሳ ጾም የምናሳድረው ማህበረሰብ አለ። ጥቁር የምናለብሰው ማህበረሰብ አለ። ምንም ገቢ ብር የሚያስፈልግ ከሆነ አይ ከሌኮ ከመንግስት ጋር የሆነ ተልእኮ አለው ሲደዋወል ሰምቻለሁ። በቃ የራሱን እንትን ይልና ሰብሰብ አድርጎ ማሰር ነው። አራት አምስት ሰው 20-30 ሺህ ብር ቀጥቶ መልቀቅ ነው። እነማን መኪና አላቸው፣ እነማን ባለሀብት ናቸው ነው አሁን ቁጭ ብሎ አመራር እየጠጣ እየበላ የሚያሰር። በቃ በየቀበሌው ባለሀብት የሚባሉት በአዲስ አበባ በባህር ዳር ያሉ እነማን ናቸው ተመዝግቦ አልቋል። በዚህ ልክ ዝርፊያ ነው የተያዘው፣ ገንዘብ መሰብሰብ ነው የተያዘው። ዲያስፖራው አሁን ይለቃል ገንዘብ፣ ተስፋ አይቆርጥም። አባሉ በሸበጥ ነው። በዚህ ክረምት ሸበጡን ጭቃ ሲያስቀርበት በባዶ እግሩ የሚሄድ አባል ነው ያለ። እርስ በርስ ግድያው ከምን ጊዜውም በላይ አሁን አማራ ክልል የእርስ በርስ ግድያ አለ። እኔ ነኝ ያለ ጀግና አሁን ብቻውን አይጓዝም እኮ ርቀት መንገድ ማለት ነው እያለው የሆነ ነገር ይዞ ማለት ነው። ከመንገድ ላይ ይመታል፣ ይወድቃል። በሞተ በሳምንት በሁለት ሳምንቱ ነው አስከሬኑ የሚገኝ። አሁን ይህን ስል ውሸት ነው ምናምን አይደለም። በየቀበሌው በየአካባቢው ያለው ሰው ያውቋል የደረሰው ማለት ነው። ስንት አስከሬን ነው ከሸተተ በኋላ እየሰበሰበ ያለ ገዳዩ ሳይታወቅ። በዚህ ልክ ስለሆነ የእርስ በርስ መገዳደል አለ። አማራ በታሪኩ ገጥሞት በማያውቅም በራሱ ልጆች ታሪኩ እየጠፋ እየተዋረደ ያለበት time ቢኖር አሁን ነው። የኢትዮጵያ መቼም አርፋ የማትቀመጥ ጠላት ምትሆን ግብጽ በኤርትራ በኩልም በ TPLF በኩልም በሸኔ በኩልም በፋኖ በኩልም ሀገር እየገዘገዘች እንደሆነ አምናለሁ፣ አውቃለሁ። ውሸት የሚለኝ ካለ ማንም መጥቶ ይጠይቀኝ። የውክልና ጦርነት ነው። ደብረ ጽዮን፣ ጃልመሮ እና ዘመነ ካሴ ተስማምተው በአንድ ታግለው 4 ኪሎ ለመግባት ይታገላሉ ብዬ አላምንም። በአካል ስላየው ግን አምኛለሁ። አምስተኛ ክፍለ ጦር ቀጠና ውስጥ ጃልመሮና ዘመነ ካሴ አመራር ይዘው ተሰብስበው 9 በሬ ታርዶ የእርቁ ሰዓት ነበሩ። ከደብረ ጽዮን ጃልመሮንና ዘመነ ካሴን አንድ ሆኖ እንዲታገሉ ያደረጋቸው የሀገር ጉዳይ አስበው ሳይሆን አንድ አለቃ አላቸው፣ የጋራ ጥቅም የሚሰጣቸው መስማማት እንዳለባቸው ግዴታ ያስገድዳቸው ማለት ነው። እሱ ማን ነው ከተባለ ሳይታለም የተፈታ ነው። አሁን የህዳሴ ግድብ ሲገደብም ደስ ያላለው አለ እኮ። ይሄ ማለት አላማው ምንድን ነው ነው? አባሉም ይህን መረዳት አለበት፣ ማህበረሰቡም ይህን መረዳት አለበት ብዬ አምናለሁ። ይህን የሰላም አማራጭ ለመጠቀም አባሎች አይደለም ብዙ አመራር ይፈልገዋል። ግን ቅድም እንደተናገርኩት ይሄ አመራር መምጣቱ አይቀርም፣ ይመጣል። ማሸነፍ እንደማይችል እሱም ያውቀዋል። ለምን ቢባል እኔ ይህን ጥያቄ ጠይቀዋል። ስብሰባ ላይ ሆነን መንግስት በሬ ክፍት ነው፣ ሁሌም ለሰላም ለድርድር በሬ ክፍት ነው እያለ ሁሌም መግለጫ እያየን ነው እና የምንደራደር ጥያቄያችን ከተመለሰ የምንደራደርበት መንገድ ሊፈጠር አይችልም ወይ ስል አንዳንድ ከፍተኛ አመራር ከዚህም ከክፍለ ጦርም የመለሱልኝ ጥያቄ አለ። መልሱ ምንድን ነው? አሁን አንተ ድርድር ድርድር የምትለው አሁን እንደራደር ብሎ መንግስት እሺ ተደራደር እጅ ላይ የቀረ ምን አለ? ቤት ነው መኪና ያለህ አለኝ። እስከዚህ ድረስ ነው የሚያስቡት። ሀብት ነው እያሰቡ ያለው እንጂ ይደራደራሉ እንጂ እስከ መጨረሻው ታግዬ ጫካ ውስጥ ኖሬ ነጻነት አመጣለሁ ምናምን ደግሞ የሚመጣ ነጻነትም የለም። የባሰ ጉድ ነው እየመጣ ያለ። ለራሱ ለራሱ ሊሆን ይችላል አጃቢ አስከትሎ የሚበላው የሚጠጣውን እያማረጠ ይሆናል። ለማህበረሰብ ግን ይበልጥ እንትን እያለ ስለሆነ ወደ ድርድር ይመጣል እንጂ ምንም አማራጭ እንደሌለውም ያውቃል። ለምን አላማውን እንትን እያለ ነው። አሁን ባለው ሁኔታ መንግስት እንኳ ቢተው ማህበረሰቡ ወጥቶ ይገጥመዋል። እዛ ደረጃ ላይ ተደርሷል። ይህን የምልበት ምክንያት ዝም ብዬ አይደለም፣ ከነ ማስረጃው ነው። ማህበረሰቡ ያምናል ለትንሽ ጊዜ ተመልሶ ግን ውሸታም ሆነ ስትገኝ ይገጥምሃል። የመጣ የህልውና ትግል ነውና የሃይማኖት ትግል ነው ብሎ ነው የመጣ። ነገር ግን በሃይማኖት ደረጃ ውሸት እንደሆነ አውቋል። አሁን ለምን ውሸት ሆነ? ዛሬ በቤተ ክርስቲያን ላይ እየተጣለ ያለው ግብር የፋኖ አመራሮች በአንድ ቤተ ክርስቲያን 40-40 ሺህ ብር ጥለዋል። ያውም ቤተ ክርስቲያን ጥላ ዘርግታ በገበያ በከተማ እየዞረች እየለመነች ነው ቤት ሆነ የሚሰራው። መስኮት ክፍት ሆኖ በር ክፍት ሆኖ ከማህበረሰቡ ወርዳ በየሻይ ቤቱ ሳይቀር ጥላ ዘርግተው የቤተ ክርስቲያን ማሰሪያ 5 10 ምርዱን እየተባለ መስኮትና በር ክፍት ሆኖ በግድ ትከፍላለህ 40-40 ሺህ ብር ተብሎ ጅምር ቤተ ክርስቲያን ሳይቀር እየተቀበሉ ነው። ስብሰባ እንኳ ጠርተ ነው ሰብስበ ነው ልክ ልካችን ነው የሚነግረን ማህበረሰቡ። የብቻ ተይዞ ግን ሁለተኛ እንደዚህ አይነት ነገር እንዳትወራ ነው የሚባለው። ለአባሉ ማስተላልፈው መልእክት እስኪ አመራሮቻችሁን ጠይቁ፣ ገምግሙ።
ምንድን ነው እየሰሩ ያሉ? ግንኙነታቸው ከነማን ጋር ነው? እውነት እየታገሉ ነው ወይ? የምንሞትለት የሞቱት እህት ወንድሞቻችን ለእውነት ነገር ነው ወይ የሞቱት? በእነሱ ደም መፍሰስ የመጣ ለውጥ ምንድን ነው? እየሞትንበት ያለው ዓላማ ትክክል ስላልሆነ የሰላም ጥሪ መቀበል በጣም ወሳኝ ነው። More ለህዝብ በጣም በጣም ወሳኝ ነው። ለምንጎዳው አርሶ አደር እረፍት ያገኛል። ማህበረሰቡ እየተጎዳ ነው። 4 ኪሎ 4 ኪሎ የሚለው ቃል ብዙ ጊዜ ተሸውደንበታል፣ ሙተንበታል። ህዝብን ከማታለል ከመሸወድ እንቆጠብ፣ ወደ እውነት እንመለስ፣ ማህበረሰባችን እንካስ። በተለይ በተለይ ትምህርት ቤት ከፍተን ህጻናት ትምህርት በጣም ናፍቋቸዋል። ዩኒቨርሲቲ መግባት የሚችሉ ልጆች ቀርተዋል። High school መግባት፣ ሁለተኛ ደረጃ ትምህርት ቤት መግባት የሚችሉ ቀርተዋል። KG መግባት የሚችሉ ህጻናት ቀርተዋል እና ወደ ትምህርት ገበታቸው ይመለሱ። የድሃ ልጅ እየተበደለ ነው። በየትኛው መንገድ ይህን ጦርነት የሚደግፍ ሰው ልክ እንዳልሆነ እንደዛ ነው። ተቋም ነው አውድሙ የሚባለው። አሁን ተቋም አውድሙ ነው። ስትገቡ ከተማ ስትገቡ ዝረፉ ነው የሚባለው። ብር ጠይቁ ካልሆነ ግደሉ ነው እየተባልን ያለው ነው። እና በዚህ ልክ እንደዚህ አይነት ተልእኮ የሚያስፈጽም አካል ሀገርና መንግስት ገነባለሁ፣ ህዝብ ተበድሏል የሚል አካል ሳይሆን ሌላ ተልእኮ አለው የምልበትም ዋናው ይህ ነው። ከእንደዚህ አይነት እርስ በርስ ከመበላላት ብንወጣ ብዬ አስተላልፋለሁ።